በስራሽ ኖርብችም ሰጋጅ መሰበት አስቀዳሽ፣ ጠላት የመጣ እንደው ተንበርኮ ተኳሽ፣ ደሞዝ የማይፈልግ የማይሻ ቆራሽ።
ዳዊት በደረቱ ኪታብ በብርቱ ነፍቱ በትከሻ ተሸክሞ የሚዘምት እሱ ነው አበሻ።
እሱ ነው ነፍጠኛ፣ እሱ እኮ ነው ፋኖ፣ ጠላትን የሚያስቀር ከጫካው ወፍኖ፣ ፀሐይ ሳይበግረው ረሃብ ውሃ ጥራሽ።
ይዋደቃል እንጂ ፋኖ አገር አይሰጥም። በአረንጓዴ ቢጫ በቀዩ ሰንደቅ ላይ ከፍ አድርጎ የሚሰቅል ኢትዮጵያን የሚያሳይ፣ ግንባር ለጥይት እግሩን ለጋሬጣ፣ እኔ ልሙትና አንተ ነፃ ውጣ
የሚል እሱ ነው ፋኖ ባላገሩ፣ የማይደራደር በአገርና ክብሩ፣ አገርና ክብሩ። አረንጓዴ ቢጫ በቀዩ ሰንደቅ ላይ ከፍ አድርጎ የሚሰቅል፣ ኢትዮጵያን የሚያሳይ፣ ግንባሩን ለጥይት እግሩን ለጋሬጣ፣ እኔ ልሙትና አንተ ነፃ ውጣ፣ ነፃ ውጣ የሚልህ እሱ ነው ፋኖ ባላገሩ፣ የማይደራደር በአገርና ክብሩ። አራሹ ገበሬ ቀዳሹ መንብሬ፣ ፋኖ ማለት እሱ፣ ፋኖ ማለት እኔ፣ ከፊት የምቀድም ሲነካ ወገኔ፣ ዶክተር ርፍቱነህ መምህሩ ሳይቀር የአማራ ልጅ ሁሉ ፋኖ እኮ ነው ጓዴ፣ ከልክ የሚያስገባ ባንዳና ወንበዴ። ፋኖ ማለት እሱ፣ ፋኖ ማለት እኔ፣ ከፊት የምቀድም ሲነካ ወገኔ፣ ዶክተር ርፍቱነህ
መምህሩ ሳይቀር
የአማራ ልጅ ሁሉ ፋኖ እኮ ነው ጓዴ፣ ከልክ የሚያስገባ ባንዳና ወንበዴ።
ዳውመና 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 ዳውመና።
መምህሩ ሳይቀር የአማራ ልጅ ሁሉ ፋኖ እኮ ነው ጓዴ።
በስራ አራሽ ነው አርብቶና ሰዳጅ፣ በስውጠት አስቀዳሽ፣ ጠላት የመጣ እንደው ተንበርኮ ተኳሽ፣ ደሞዝ የማይፈልግ የማይሻ ቁራሽ፣ ዳዊት በደረቱ ኪታብ በብርቱ ነፍቱ በትከሻ ተሸክሞ የሚዘምት እሱ ነው አበሻ፣ እሱ ነው ነፍጠኛ፣ እሱ እኮ ነው ፋኖ፣ ጠላትን የሚያስቀር ከጫካው አፍኖ፣ ፀሐይ ሳይበግረው ረሃቡ ሀጥም ይዋደቃል እንጂ ፋኖ ሀገር አይሰጥም።
ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቻችን፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ለዛሬ የተመረጡ አዳዲስና ሰበር መረጃዎችን የምናደርሳችሁ ይሆናል። ከዛ በፊት ግን ለቻናሉ አዲስ ከሆኑ like፣ share፣ subscribe ማድረግ እንዳይረሳም። ወደ ዜናው አልፋለሁ። ጸረ አማራው ፋሽስቱ አገዛዝ ብልጽግና በተስፋ መቁረጥ ንጹሐን ላይ ነጻ እርምጃ እየወሰደና እየጨፈጨፈ ነው። የፋሽስቱ የብልጽግና አገዛዝ ሰራዊት በአውደ ውጊያና ካድሬው ፖለቲካው ከጊዜ ወደ ጊዜ እየተሸፋፈኑ ተስፋ እየቆረጠ በመምጣቱ በአውደ ውጊያ ግንባሮች ንጹሐን ሕዝብ ወደሚገኝበት የገጠር አካባቢዎችና በቅርቡ በፋኖ ቁጥጥር ስር እየወደቁ ባሉ ከተሞች ኢላማቸውን የጠበቁ ከባድ መሳሪያዎችን እያስወነጨፈ ንጹሐንን እየጨፈጨፈ ነው። በሌላ መልኩ ደግሞ ከውጊያ ቀጠናዎች ተሸንፎ ወደ ከተሞች ሲገባና ከከተሞች ሲያስፈገፍግ ወይም ሳያፈገፍግ ንጹሐንን ህዝብ ላይ ነጻ እርምጃ በሰፊው እየወሰደ ይገኛል። ለአብነት ለዚህ ማሳያም ሰሞኑን አፋባ ምስራቅ አማራ ቀጠና ምኒልክ ህዝብ በአምስቱም ኮሮች በተመሳሳይ ሰዓት ከራያ አላማጣ ጫፍ እስከ ሸዋ ድረስ በከፈተው ማጥቃት በርካታ ሰራዊቱ ሙትና ቁስለኛ እንዲሁም ምርኮኛውም እየሆነበት የሚያውቅ ሲሆን፣ ዙ 23 እና ሞርተሮችን ጨምሮ ዲሽቃ፣ ብሬንና ስናይፐር የቡድን መሳሪያዎችን በበርካታ የነፍስ ወከፍ መሳሪያ ከበርካታ ተተኳሽ ጋር መማረኩ ይታወቃል። ፋሽስቱ የብልጽግና አገዛዝ ምኒልክ ህዝብ አምስቱም ኮሮች በተመሳሳይ ሰዓት በከፈተበት ውጊያ በደረሰበት ሰብአዊና ቁሳዊ ኪሳራ ምክንያት ቆቦ ከተማ ኩቢ ደገጋ በተባለም በቅርብ ርቀት ፋኖ ማለቱን ምክንያት በማድረግ ባስወነጨፈ ከባድ መሳሪያ መኖሪያ ቤት ላይ አርፎ በስም የማትታወቅ የልጆች እናት ህይወት ሲያልፍ ቤተሰቦቿን ጨምሮ በሰፈሩ ይጫወቱ የነበሩ ህጻናቶችም ቀላልና ከባድ ቁስለኛ ሆነዋል። የብልጽግናው መንግስትም ጅፍራ ራሱ ገርፎ ራሱ ይጮሃል፣ እንዲሁም ፋኖ ፈጽመው በማለት መዝገቡ ይታወቃል። በሌላ በኩል በራያ ቆቦ ዋልካ መንደር፣ አማያ አዲሱ ሰፈር፣ አራዱም እና ሮቢት ከተማ ላይ በከባድ መሳሪያ ንጹሐን ህይወታቸውን ሲያጡ በተመሳሳይ ከ10 በላይ ንጹሐኖች ቀላልና ከባድ ቁስለኛ ሲሆኑ ከእነዚህ መካከል አምስቱ የአንድ ቤተሰብ አባላት ናቸው። በተጨማሪም ራያ ቆቦ ዋልካ መንደር በሁለት ንጹሐን ላይ ነጻ እርምጃ በመውሰድ በግፍ ሲረሸን፣ ራያ ቆቦ ሮቢት ገብርኤል አካባቢ ባለቤቱን በሞት ያጣ ልጆቹን አሳዳጊ አባት ከቤቱ አውጥቶ በግፍ ረሽነዋል። በተመሳሳይ ሮቢት ከተማ አዲስ ገበያና አንድ የባጃጅ ሾፌሮች ወጣት በግፍም ተረሽነዋል። በቤትና ንብረት እንዲሁም በእንስሳቶች ላይ በከባድ ጉዳትም ደርሷል። በሌላ በኩል አሳምነው ክፍለ ጦር በጎብዬ ከተማ ከፍተኛ ማጥቃት አድርገው ከተማ ድረስ ሰርገው በመግባት ባደረሱት ሰብአዊ፣ ቁሳዊ ኪሳራ ምክንያት አላውሃ ድልድይ አካባቢ የጭነት መኪና ሾፌሮችን ለግዳጅ የጠየቀበት ጊዜ አስቸኳይ ስራ ላይ መሆናቸውን ሲነግሯቸው ለምን መልስ ሰጣችሁን በሚል ሁለቱን በግፍ ረሽነዋቸዋል። የአብነት ተማሪዎችንም በግፍ አስረው መቀጥቀጣቸውንና መረሸናቸውን ታውቋል። በመጨረሻም የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ አራተኛ ኮር በመፈራረስ ላይ የሚገኘው የአባይ አገዛዝ ሰራዊት ዛሬ በህዋት ጎንደር ከተማ ከሙሴ ባምብ፣ ከሳንጃና ከሶሮቃ ለቃቅሞ ያሰባስበውን በመኪና በመጫን ወደ ጠፈርማ ቀጠና አብራጅራ ከተማ አቅጣጫ ጉዞ የጀመረ ቢሆንም ሶሮቃን እንዳለፈ እርጎዬ ላይ የደጃዝማች አራተኛ ኮር የተውጣጣ ሰራዊት አሃድ የመግደያ መሬት አስገብቶ በደፈጣና በፊት ለፊት ውጊያ ከባድ ሰብአዊና ቁሳዊ ኪሳራ አድርሶበታል። ወደ ምዕራብ ለመጓዝ የነበረው እቅድ ከሽፎበት ቁስለኛና ሙተኛ አስረዝርክሮ ወደ መጣበት ለመመለስ ቢሞክርም በአራተኛ ኮር ጥምር ጦሮች መሀል ኃይል በሌላ በኩል ስለተቆረጠ ነፍስ ውጪ ነፍስ ግቢ ጣረሞት ላይ።